አንድ የመጨረሻ ከጀሃነም በይቅርታ የሚወጣ ሰው አላሁ ስብሓነሁ ወተዓላ በቁጥራው ከጀሃነም ያወጣዋል። የዚህን ሰዓት ልክ ከጀሃነም እንደወጣ አልሐምዱሊላህ አለዚ ነጃኒ ሚንክ፣ ለአላህ ምስጋና ይገባው ካንቺ ለገላገለኝ ጌታ ይላል። ከእሳት ከቃጠለው ከስቃዩ ለገላገለኝ ብሎ አላህን ስብሓነሁ ወተዓላ ያመሰግናል። በዚህ ሰዓት እዛ ቆሞ ሳለ ከሩቅ ምንን ይመለከታል? ውሃና ዛፍ ጥላ ያለው ዛፍ ያያል። የዚህን ሰዓት ያ አላህ፣ አላህ ወይ እዛ እንጨቱ ስር ሂጄ እንዳርፍ ፍቀድልኝ፣ ውሃውንም እንድጠጣ፣ ሌላ ምንም አልጠይቅህም ብሎ አላህን ስብሓነ ወተዓላ ይጠይቃል። አላህም ስብሓነ ወተዓላ ምን ይላል? ያ ዓብዲ፣ ባሪያዬ፣ ይሄን እንጂ ሌላ ምንም አትጠይቀኝም? አዎ አልጠይቅህም። ቃል ነው? አዎ ቃል ነው ይላል ይህ ሰውዬ። የዚህን ሰዓት መላይኮችን ያዛል። አላሁ ስብሓነ ወተዓላ ይወስዱታል። እዛ ከጥላው ስር ያርፋል፣ ውሃውን ይጠጣል። በዚህን ሰዓት እዛው የተቀመጠ ሳለ ከሩቅ አሁንም ወደዛ ወደዚህ አይኑን ሲያይ ምን ያያል? ጀነትን ያያል። አሁንም መታገስ ያቅተውና ያ አላህ፣ አላህ ወይ ይላል። ወላሂ ካሁን በኋላ ሌላ ጥያቄ አልጠይቅህም፣ ጀነትንም አታስገባኝ፣ ግን በሩ ላይ ብቻ ሄጄ እንድቆም፣ ግቢ ውስጥ እንኳን ገብቼ እንድቆም ፍቀድልኝ ይላል አላህ ስብሓነ ወተዓላ። አላህም ምነው አሁን አልጠይቅህም አላልክህም እንዴ ብሎ ሲጠይቀው አይ መታገስ አቃተኝ፣ እዛ ቢያንስ ግቢ ውስጥ እንኳን ልሁን ብሎ አላህን ሲጠይቀው አላህ ስብሓነ ወተዓላ እሺ ባሪያዬ ፈቅጄልሃለሁ ሂድ ይባላል። ጀነት ግቢ ውስጥ ይገባል። እዛ ውስጥ ገብቶ ይቆማል። ጀነት ክላሶች ውስጥ አልገባም። የዚህን ሰዓት የጀነት ሰዎች ሲጫወቱ፣ ሌላው የተለያየ ፍራፍሬ ሲበላ፣ ሁሉም ሱዓዳ ደስተኞች ናቸው። የእነሱን ፊቶች ከሩቅ ሲያይ ያ አላህ ይላል። አላህ ወይ አንድ ጀነት የሆነ ቦታ አስቀምጠኝ አስገባኝ ብሎ አላህን ይለምናል። አላህ ስብሓነ ወተዓላ አሁንም ምን ይላል? ያ ዓብዲ፣ ባሪያዬ፣ አልጠይቅህም አላልክም እንዴ ብሎ ሲጠይቀው አይ መታገስ አቃተኝ ብሎ ይሄን ባሪያው ይመልሳል። የዚህን ሰዓት አላሁ ስብሓነ ወተዓላ ባሪያዬ ምድር ላይ አንድ ንጉስ ያለውን ንግስና የእሱን 10 እጥፍ ዛሬ ብሰጥህ እሺ ትላለህ፣ ትደሰታለህ ሲለው ወላሂ ማሊ ላ አርዳ አለ። ለምን አልደሰትም አላህ ወይ ብሎ ለአላህ ስብሓነ ወተዓላ ሲመልስ አላህ ስብሓነ ወተዓላ ምን ይላል? እንግዲህ የንጉሶቹን 10 እጥፍ ሰጥቼሃለሁ። ፈድኹል ሚን አይ ባብን ሺእት፣ የፈለግከውን ጀነት ክፍል ደግሞ ሂደክ የተመቸህ ውስጥ ግባ ይባላል። ይሄ ሰው ማን ነው? የመጨረሻ ከጀሃነም የሚወጣ ሰው ነው።